እነዚህን አምስቱን ነገሮች ወደ ታች ተመልከትና በላዩዋ ላይ ቁም ነው የተባልኩኝ። መሪዎቻችንም መነቃቃት ይጀምራሉ። መነቃቀፍ ሳይሆን ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ። በጦርነት ጦርነት ማሸነፍ አይቻልም። ተወያዩ ነው። ችግሩን የሚፈቱት እነሱ ራሳቸው ናቸው። ቅርብ ጊዜ ነው፣ ብዙ አይደለም፣ ረጅም አይደለም፣ 5-6 ወር ነው። ከዚህ በኋላ ይሄ የከፍታ ዘመን ሲመጣ ሰዎች ፖለቲካቸውን እርግፍ አድርገው ወደ ስራ ይገባሉ። ችግሩን ከፈቱ በኋላ ሰላም ይመጣል። ችግር ፍቱና ሰላም አምጡ በላቸው። በትግራይ በሲዳሞና በወለጋ ከ20 በላይ ማዕድናት ይወጣሉ። አንተ የምትጠይቀኝ ከባድ ነገር ነው። አየሩ ያጣራዋል፣ ጦርነቱም ያጣራዋል። የተረፈው ደግሞ በምድሩ ይኖራል እና ከ35 ዓመት ወዲህ ያሉ ወጣቶች ይሄንን ግርግርና ሽርሽር ትታችሁ ወደ ስራ ተሰማሩ ብዬ እነሱን ደግሞ መክራለሁ። ትልልቆች መቼም አይታዘዙልንም። ችግርና ሽግግር፣ ለውጥና ለውጥ የማጣሪያ ጊዜ ነው። ለጥቂት ጊዜ ይነሳል። የተፈለገው ነገር ስራውን ይቀጥላል። በቤተ ክርስቲያን ውስጥ አምስት አምድ አለ። የተለያዩ ችግሮች ከኢትዮጵያ ይገፈፉና በሰው አእምሮ ውስጥ አዲስ ነገር መፈጠር ይጀምራል። እኔ እንግዲህ እግዚአብሔር የተናገረኝን ነው የምናገረው፣ የበልና አይደለም። የ500 ዓመት ችግር በ10 ዓመት ይፈታል። ብዙ ፈጠራዎች በየቦታው በየከተማው በየመንደሩ ይጀምራሉ። በየሁኔታው ይጀምራሉ። 2014 ሶስተኛ አስርተ ዓመት ውስጥ ነው የሚገኘው። በኦርቶዶክስ already ተጀምሯል። በካቶሊክም ተጀምሯል። እኔ አሁን የሚመለከተው ኢትዮጵያ በጥያቄ ውስጥ እንዳለች ነው። Revival ኡ already ይባረራሉ እንጂ ቀጥለዋል። ምን ይሆናል? አሁን ለምሳሌ በኦርቶዶክስ የት ነው የሚጀምረው ለውጥ? በመነኮሳት ይጀምራል። የትኛው ቦታ ነው? ትግራይ ብቻ ነው ብትል ግን ኦሮሞም እንደዚህ ነው፣ አማራም ችግር ላይ ነው፣ ሁሉም ችግር ላይ ነው። እነዚህ ሁልጊዜ በቴሌቪዥን በተለያዩ ነገሮች ነገር የሚያሟሞቁም እንዲያቆሙ ሰዎች ሁሉ ልክ እንደ መንፈሳዊ revival የስራ revival አድርገው ወደ ስራ የሚሮጡበት ዘመን ይሆናል።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ቻናላችንን subscribe እንዲሁም like እና share፣ comment በማድረግ ቤተሰባችን ይሁኑ።
ቄስ በሊና ሳርካ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልኝ በእኔና በሀሌታ ቤተሰቦች ሁሉ ስም እጅግ አድርጌ አመሰግናለሁ። ቄስ በሊና እንግዲህ የሀሌታ ቤተሰብ ሆነዋል። በተደጋጋሚ ብዙ interview ዎችን ከእርሶ ጋር አድርገናልና በጣም ከሚታዩት ቪዲዮዎች መካከል የእርሶ ቪዲዮዎች ይጠቀሳሉ ማለት ነውና ዛሬም በሀሌታ ቤተሰቦች ጥያቄ ተመልሰን ተገናኝተናል ማለት ነው። አንዳንድ ሀገራዊ የሆኑ እና ወቅታዊ አንዳንድ ጉዳዮችን እንነጋገራለን። እንደው እንደ መጀመሪያ ላድርገውና በሰሜኑ የሀገራችን ክፍል ያለው ጦርነት እርስዎ ከተመለከቱት ራዕይ አንጻር ምን አይነት መደምደሚያና ምን አይነት ፍጻሜ ይኖረው ይሆን?
እኔ አጠቃላይ ኢትዮጵያን ነው የሚመለከተው። የችግርና የሽግግር ጊዜ፣ የነውጥና የለውጥ ጊዜ መሆኑን ነው የማውቀው። እንግዲህ በዚህ ጊዜ ከምዕራብ፣ ከምስራቅ፣ ከደቡብ፣ ከሰሜን ችግር አለ። እነዚያን ችግር አልመለከትም፣ ኢትዮጵያ ችግር አለባት ብሎ ጌታ የነገረኝ አባይ ችግር፣ የኮሮና ችግር፣ የአንበጣ ችግር፣ የፖለቲካ ችግር፣ የኢኮኖሚ ድቀት ችግር ነው። እነዚህን አምስት ችግሮች ካየው በኋላ እግዚአብሔር የተናገረኝ የችግርን ጊዜ አይደለም፣ እነዚህን አትመልከት ነው ያለኝ። እውነትም እንዳልመለከተው አባይ ራሷን ሞልታለች። ኮሮናም በጊዜው ይጠፋል። አንበጣም ጠፍታለች ተመታ። ፖለቲካም በጊዜው ይነሳል፣ በጊዜው ይሄዳል። የኢኮኖሚ ድቀትም በግብርና ይነሳል። እነዚህን አምስቱን ነገሮች ወደ ታች ተመልከትና በላዩዋ ላይ ቁም ነው የተባልኩኝ። በላዩዋ ላይ ቆመህ የኢትዮጵያን የከፍታ ከፍታ ተመልከት ነው የተባልኩት። በኢትዮጵያ የከፍታ ከፍታ ላይ ደግሞ ኢሳይያስ 60 እንዳነብ ነው። ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ የሚለውን ነገር እንዲመለከት ነው። መቼም ጦርነት ሲመጣ እየገደለ እያጠፋ ነው። የገሌ ይሻላል፣ የትኛው ይሻላል፣ ይሄኛው ይሻላል የሚልና የህዝብ የህዝብ የሚለውን እኔ ለመመልከት ሁኔታ አያመቸኝም። ምክንያቱም አፍሪካ ስራዋ ነው፣ ጦርነት ስራዋ ነው። አፍሪካ ጦርነት ስራዋ ስለሆነ እግዚአብሔር በሰበሰባት ቀን ትሰበሰባለች። ኢትዮጵያ ደግሞ የቃል ኪዳን ምድር ናት እና በዚህ ችግር ላይ ቁምና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ የሚለውን ከጦርነቱ ተሻግሬ፣ ከሁኔታዎች ተሻግሬ፣ ከግርግሩ ከሽርሽሩ ተሻግሬ ያንን መልካም ነገር እመለከታለሁ። ቅርብ ጊዜ ነው፣ ብዙ አይደለም፣ ረጅም አይደለም፣ 5-6 ወር ነው። ከዚህ በኋላ ይሄ የከፍታ ዘመን ሲመጣ ሰዎች ፖለቲካቸውን እርግፍ አድርገው ወደ ስራ ይገባሉ። እኛ በጣም የሚሞቀን ሁል ጊዜ የማሸነፍ፣ እገሌን የማሸነፍ፣ እገሌን የማሸነፍ ነገር ነው። ነገር ግን ማሸነፍ የምንችለው ጦርነቱን ጋብ አድርገን፣ ሰላም መስርተን፣ ውይይት አድርገን፣ በሰላም ኖረን ወደዚያ እግዚአብሔር ወዳመጣልን በረከት መመልከት ነው እና ኢሳይያስ 60 ባላችሁበት አንብቡ። ይሄ ጽዮንን ኢትዮጵያ፣ ኢየሩሳሌምን ደግሞ አዲስ አበባ ብለህ አንብብ ተብዬ ለሕዝብ እያነበብኩ ነኝ እና የባህር በረከት ወደኛ እንደሚመጣ፣ ልጆቻችን እንደሚመለሱ፣ ሴቶች ልጆቻችንን በጫንቃ እንደሚሸከሙ፣ የገፉን በእግራችን ስር እንደሚወድቁ፣ እየጠሉን እንደሚወዱን፣ እግዚአብሔር ደግሞ ከፀሐይ ቀርቶ ራሱ እግዚአብሔር ብርሃን እንደሚሆንልን ይሄንን ነው እየጠበቅን ያለ ነው እና ያንን እጠብቃለሁ። ሁልጊዜ እኔ ጠባዬ ከድሮም በችግር ውስጥ ያደግኩ ስለሆነ ያለሁበትን ችግር አልፌ ወደ መልካም ነገር መመልከት ነው። የምታድግ ከሆነ ሁልጊዜ ያለህበትን ፈተና አታይም እና አትጨነቅም። እግዚአብሔርን በመከራ ውስጥ ሆነ ታመሰግናለህ። እግዚአብሔር መከራውን ያስቀርና የበረከቴን ዘመን ያመጣል ማለት ነው።
የአንዳንድ ኢትዮጵያውያንን ስጋት ልንገሮትና ቄስ፣ አሁን በትግራይ ላይ በሚከሰቱት አንዳንድ ነገሮች አንዳንድ በጣም ጥቂት በሆኑ ሰዎች በሚያነሷቸው ሀሳቦች የትግራይ የመገንጠልን ጉዳይ ያነሳሉ። እርስዎ ደግሞ በከፍታ ዘመን ለኢትዮጵያ ትንቢቶት በሰሜን ማዕድናት እንደሚወጡ፣ ከኢትዮጵያ ከፍታ አንዱ በሰሜን የሚወጡት ማዕድናት የከበሩ ማዕድናት እንደሆኑ ተናግረዋል እና ከዚህ አንጻር እንደው እንደዚህ አይነት ስጋት ላለባቸው ሰዎች፣ እንደዚህም ክፋትን ለሚያስቡ እና ጸረ ኢትዮጵያ ለሆኑ ሰዎች ምን አይነት አስተያየት ነው ያለዎት?
እኔ እንግዲህ በውስጤ ያለው በትግራይ፣ በሲዳሞና በወለጋ ከ20 20 በላይ ማዕድናት ይወጣሉ። እኔ ያረጀውን ጦርነት ትተን፣ ያለፈውን ግርግርና ሽርሽር ትተን፣ ጥላቻ ትተን ወደ ስራ ብንሰማራ ደስ ይለኛል። እኔ ክፉ ለሚያስቡ ወደ ስራ ተሰማሩ፣ መልካም ለሚያስቡ ለስራ በሚመች ሁኔታ መንገዳችሁን አቅኑ ብዬ ነግራቸዋለሁ። ይሄ ነው መናገር የሚወደው። መቼም እኔ እነዚህን ችግሮች ማየት ከጃንሆይ ጊዜ ጀምሬ የነበርኩበት ሰው ስለሆንኩ ችግር አይፈታም ብዬ አላስብም። የደርግም ዘመን ጊዜ ተፈታ፣ የኢህአዴግም ጊዜ ተፈታ። አሁን ይሄ ጊዜም ይፈታል። ሁል ጊዜ ጦርነት ስነሳ ለዘላለም አይሄድም። ለጥቂት ጊዜ ይነሳል። የተፈለገው ነገር ስራውን ይቀጥላል። ስለዚህ የሚቀጥል ዘመን እንጂ ተቆርጦ የሚቀር ዘመን የለንም። ዘመናችሁን ዋጁ ይላለሁ። እንደ እግዚአብሔር ቃል ከሆነ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርበዋልና ብዬ ለሕዝቦቹ ነግራለሁ። ብዙ ሳትጨነቁ እግዚአብሔር ያዘጋጀልንን በረከት፣ የመሬትን በረከት፣ የአየሩን በረከት አብረን እንድናመጣና ምድራችን እንድትበለጽግ፣ ወጣቶቻችን እንዲበለጽጉ አደራችሁን ወደ መልካም ሐሳባችሁን አዙሩ ብዬ መክራለሁ። ደግሞ እግዚአብሔር የቀደሙትን ሰዎች አእምሮ መለወጥ በጣም አስቸጋሪ ነው እና ከ35 ዓመት ወዲህ ያሉ ወጣቶች ይሄንን ግርግርና ሽርሽር ትታችሁ ወደ ስራ ተሰማሩ ብዬ እነሱን ደግሞ መክራለሁ። ትልልቆች መቼም አይታዘዙልንም፣ ለእርስ በርሳቸው ይታዘዙ እንደሆን አላቅም እና ስለዚህ ትልልቆችንም የምመክረው ሰላም ለማውረድ ከሆነ ተወያዩ ተወያዩ ነው። እኔ የጦር መሳሪያ ማንንም አሸንፈው አያውቅም። አንዱ ይዋጋል፣ ያሸንፋል። ሁለተኛ ጊዜ ደግሞ ተራውን ይዋጋል እና በጦርነት ጦርነት ማሸነፍ አይቻልም። ሰላም ነው የሚያሸንፈው። ኢትዮጵያ ሰላም ይኑራትና በሰላም ታሸንፍ ብዬ ነው እናገራቸው።
እሺ፣ እንግዲህ ቄስ እንደነገሩን ከሆነ አሁን ያለንበት ጊዜ የችግር እንዲሁም ደግሞ የሽግግር ጊዜ ነው ብለውናል እና
አዎ።
በዚህ የችግርና የሽግግር ጊዜ ወደሚቀጥለው ምዕራፍ የማይሻገሩ ነገሮች ካሉ፣ ሀሳቦች ካሉ፣ ሰዎችም ካሉ ምን ሊሆኑ ይችላሉ? እነማንስ ሊሆኑ ይችላሉ?
አንተ የምትጠይቀኝ ከባድ ነገር ነው እና የማይሻገሩ አሉ ሲባል ሁል ጊዜ ችግርና ሽግግር፣ ነውጥና ለውጥ የማጣሪያ ጊዜ ነው። ያጣራል። የሚሻገሩትን ያሻግራል፣ የማይሻገሩትን ያስቀራል። ይሄ ጦርነት ዘላቂ አይደለም፣ ጊዜያዊ ነው። ዘላቂ ወደ ሆነው እንሻገር ነው የምለው። ይህንንም ደግሞ ነው የሚወደው። ስለዚህ ማጣራቱን አየሩ ያጣራዋል፣ ጦርነቱም ያጣራዋል። የተረፈው ደግሞ በምድሩ ይኖራል።
የሚቀጥለው ዓመት 2014 ከገባ በኋላ ከዚህ በፊትም አንድ ጊዜ በሰጡት ቃለ ምልልስ ላይ ሰምቼ ነበረ። ምናልባት ከጥቅምትና ከህዳር በኋላ የሚጀምረው የኢትዮጵያ ትንሣኤ፣ የሚጀምረው የኢትዮጵያ ብልጽግና አለ ብለዋልና ምናልባት ያንን ቪዲዮ ላላዩ ሰዎች ከ2014 በኋላ በኢትዮጵያ የሚሆነው ነገር ምንድን ነው? የሚፈጠረው ነገር ምንድን ነው?
ለእኔ የተሰጠኝ 30 ዓመት ነው። 2014 ሶስተኛ አስርተ ዓመት ውስጥ ነው የሚገኘው። ሶስተኛ አስርተ ዓመት ቤተ ክርስቲያን የምተራረቅበት፣ እርሻ የሚስፋፋበት፣ የማዕድን ማውጣትና የነዳጅ ማውጣት ስራ የሚበዛበት፣ ሰዎች ሁሉ ልክ እንደ መንፈሳዊ revival የስራ revival አድርገው ወደ ስራ የሚሮጡበት ዘመን ይሆናል። ነገሮች ይመጣሉ ማለት ሀብት መምጣት ይጀምራል። ሀብት ሲያገኝ ደግሞ ሁሉም መስራት ይጀምራል።
የተኛው መነሳት ይጀምራል። የ500 ዓመት ችግር በ10 ዓመት ይፈታል። የ500 ዓመት ችግር በ10 ዓመት ይፈታል። ይሄ ማለት ሰዎች ከነበሩበት የእንቅልፍ ጊዜ ይነቃሉ ማለት ነው። ይሄ ምልክቱ already ተጀምሯል። በሁለተኛ አስርተ ዓመት ውስጥ ምን ተጀመረ? አንተ የመጡትን ትራክተሮች ቁጥራቸውን እወቅ፣ ጠይቅና ውሰድ። በዚህ ዓመት ብዙ ትራክተር መጥተዋል። እንደገና ደግሞ መስኖ ለማውጣት ብዙ ሞተሮች መጥተዋል፣ ከ2000 በላይ። እነዚህ የስራ መጀመሪያ መግቢያ ነው። ከዚያ በኋላ በመስኖ አትክልትና ፍራፍሬ ማደግ ይጀምራል። በሌላ አንጻር ደግሞ ወደ ማዕድን የሚሄዱ፣ ወደ ተለያየ እንትን ይሄ ወደ ነዳጅ ማደያ ማውጣት የሚሄዱ፣ ወደ ግብርና የሚሄዱ፣ ወደ ንግድ የሚሄዱ መነቃነቅ ይጀምራሉ። ትልቁ ነገር ግን ለምንድን ነው ይሄ በዚህ በ10 ዓመት ውስጥ የሚሆነው? ሰዎች ይነቃሉ። መነቃቃት፣ የስራ መነቃቃት ይመጣል። ለስራ የሚያነቃቃው ሰው ይሁን መንፈስ ቅዱስ ይሁን አላቅም። ለመንፈሳዊ ስራ የሚያነቃቃው መንፈስ ቅዱስ እንደሆነ አውቃለሁ። ለስራ የሚያነቃቃው ግን ሰው ይገኝ ይሆናል፣ አላቅም እኔ። የስራ መነቃቃት ይሆናል እና የኢትዮጵያ ችግሮች፣ እስራት፣ ለዘመናት የቆየው ይሄ የባርነት፣ የመሃይምነት፣ የተለያዩ ችግሮች ከኢትዮጵያ ይገፈፉና በሰው አእምሮ ውስጥ አዲስ ነገር መፈጠር ይጀምራል። አዲስ ነገር ሲል ወጣት ልጆች scientific ስራ ይጀምራሉ። የሳይንስ ስራ ደግሞ ይጀምራል። ቴክኖሎጂ ይበዛል። ቴክኒክ ይበዛል። ብዙ ፈጠራዎች በየቦታው፣ በየከተማው፣ በየመንደሩ ይጀምራሉ። በየሁኔታው ይጀምራሉ። አሁን ተጀምረዋል already። አሁን ሁለት ልጆች መኪና ሰርተው፣ አውሮፕላን ሰርተው ከስምንተኛ ክፍል ወደ ዩኒቨርሲቲ እንዲገቡ ተደርጓል። ወደ ምርመራ መኪና የሰራም ልጅ አለ። እሱ ወደዚያ እንዲገባ ተደርጓል። ከየቦታው እንደነዚህ ያሉ ልጆች ይለቃቀማሉ። አእምሮ ያላቸው፣ አእምሯቸው የሰፋው ልጆች ደግሞ በአንድ ቦታ እየተቀለቡ ነው። አሁን እየተማሩ ነው። ይሄ እንግዲህ ይህንን እድገት ያመጣል ማለት ነው። ባለ አእምሮ ወጣቶች እድገት፣ የስራ ማስፋፋት እድገት፣ ሰዎች አእምሯቸው ወደ ስራ ሲመልሱ፣ ይሄ የስልጣን የክብር ነገር ትተው የስራ ነገር ሲጀምሩ ነገሮቹ revived ይሆናሉ። ስራም revived ይሆናል ማለት ነው። እኔ እንግዲህ እግዚአብሔር የተናገረኝን ነው የምናገረው፣ የበልና አይደለም። የ500 ዓመት ችግር በ10 ዓመት ይፈታል።
በሚቀጥሉት ጊዜያት ይሆናሉ ብለው ከተናገሯቸው ትንቢቶች መካከል በኦርቶዶክስ፣ በካቶሊክ ቤተክርስቲያኖች ላይ revival ይነሳል የሚል ነገር ተናግረዋል። ወይም ደግሞ ተሀድሶ ማለት ነው። እና በምን አይነት መንገድ ነው እሱ የሚነሳው? በምን አይነት መንገድስ ነው በቀጣይ ይሄ revival የሚሆነው በኦርቶዶክስ እና በካቶሊክ እንዲሁም በፕሮቴስታንት ቸርቾች?
ተሐድሶ ሰው አዞ አይደለም። አንድ ሰው ራሱ በራሱ ከሚኖርበት ሁኔታ፣ ከአመላለኩ ለየት ባለ ሁኔታ መገልገልና መንፈስ ቅዱስን መስማት ይጀምራል። እና ብዙ ተባረዋል እንጂ በኦርቶዶክስ already ተጀምረዋል። ብዙ ተባረዋል፣ እየተባረሩም ነው እንጂ ብዙ ጀምረዋል። እንዳውም ቴሌቪዥን ሊከፍቱ ሁሉ ጀምሮ የተባረሩ፣ ዘማሪም ሆነው የተባረሩ አሉ።
አዲስ አይደለም። በካቶሊክም ተጀምሯል። ነገር ግን ሁልጊዜ revival ሲመጣ በመንፈሳዊ አካሄድ ስትመለከት የቀደመው ቤተክርስቲያንና አዲሱ ለውጥ አይስማማም። ስለማይስማማ አዲሱ ለውጥ ይገፋዋል፣ አሮጌው ለውጥ ይገፋዋል። አዲሱ ለውጥ ደግሞ ሊቀጥል ይፈልጋል፣ ይወጣል። እንዲህ ባለ ሁኔታ እየመጣ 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 ምን ይሆናል? አሁን ለምሳሌ በኦርቶዶክስ የት ነው የሚጀምረው ለውጥ? በመነኮሳት ይጀምራል። ወደ ወጣቶች ይመጣል። ወደ እናቶችና ሴቶች ይመጣል። ወደ ሕፃናትና ሴቶች ይመጣል። ብዙ ጊዜ ሳይቀበሉ የቆዩት ቄሶች ናቸው፣ የሚቆዩት ቄሶች ናቸው። እንደገናም ደግሞ ልክ በእኛ ቤተክርስቲያን እንደሚሆን ማለት ነው፣ በመካነ ኢየሱስ፣ በቃለ ሕይወት፣ በሕይወት ብርሃን እንደሚሆን የቀደሙት አይቀበሉም፣ ወጣቶች ደግሞ ይቀበላሉ። እንዲህ እየተለየ ተሐድሶ ይቀጥላል ማለት ነው። እና revival ኡ already ይባረራሉ እንጂ ቀጥለዋል።
ይሄ revival የሚለውን ነገር ለአንዳንዶች ግልጽ ስላልሆነ ማለት ነው። ማለት ቤተክርስቲያን አትታደስም የሚል አመለካከት በኦርቶዶክስ ቤተክርስቲያንም ስላለ ምናልባት ይሄ ተሐድሶ ወይም revival የሚባለው ነገር ምንድን ነው በእርሶ እይታ?
Revival መንፈሳዊ ለውጥ ነው። መንፈሳዊ ለውጥ አለ። በቤተ ክርስቲያን ውስጥ አምስት አምድ አለ። እነዚህ አምስቱ አምዶች በቤተ ክርስቲያን የስራ መሰረት ውስጥ ኤፌሶን ምዕራፍ 4 ላይ ይገኛሉ። ከአምስቱ አምዶች እረኝነት፣ ወንጌላዊነት፣ አስተማሪነት፣ ነቢይነት፣ ሐዋርያዊነት ነው። አንድ ቤተክርስቲያን ሙሉ ናት የምትባለው ይሄንን ይዛ ነው። ይሄንን ይዛ ነው። በአዲስ ኪዳን የአዲስ ኪዳን ቤተክርስቲያን እነዚህን አምስት ነገሮች መያዝ አለባት። ካልያዘችም መማር አለባት። እረኝነት፣ ወንጌላዊነት፣ አስተማሪነት፣ ነቢይነት፣ ሐዋርያዊነት እነዚህ ቤተክርስቲያንን ሙሉ ያደርጋሉ። እነዚህ ምሰሶዎች አሁን የቀደመችው ቤተክርስቲያን እረኛ አላት፣ ወንጌላዊ አላት፣ አስተማሪ አላት። እነዚህን ሁለቱን ነገሮች አትቀበልም። የአሁኑ revival ደግሞ ሐዋርያ አለው፣ ነቢይ አለው፣ እረኛ አስተማሪ የለውም፣ ወንጌላዊ የለውም፣ እረኛ የለውም። እነዚህን እንግዲህ revival ኡ ሲመጣ፣ የመንፈስ ቅዱስ እንቅስቃሴ ሲመጣ ሲነካ የሚቀረው ይቀራል፣ የሚያልፈው ደግሞ ያልፋል። የመነካት ነገር አለ። በመንፈስ ቅዱስ የመነካት። የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 እንዲህ የሚል ቃል ታገኛለህ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዚያ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። ምን በሆነ ጊዜ? እነዚህ አማኞች ናቸው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ መንፈስ ቅዱስ ይወርዳል ወይም ግለሰብን ይነካል። ምን ጊዜ? ሲጸልይ፣ ሲዘምር፣ በጌታ ፊት ለየት አድርጎ በግል ሲቀርብ መንፈስ ቅዱስ ይነካዋል እና ወይም ደግሞ በህብረት ውስጥ በሚገለገሉበት ጊዜ መንፈስ ቅዱስ ይነካል። ያን ጊዜ እስከ ኢየሩሳሌም ማለት እንቅስቃሴው ሲመጣ ሰው አይቀመጥም። መንፈስ ቅዱስ በሰው ላይ በወረደ ጊዜ ሰው ዝም ብሎ አባል ሆኖ አይቀመጥም። ይመሰክራል፣ ይናገራል፣ ይዘምራል፣ ይሰብካል፣ ይመሰክራል፣ ይሄዳል። ይሄ የሐዋርያት ሥራ ምዕራፍ 1 ምልክቱ ነው። መንፈስ ቅዱስ በአንተ ላይ በወረደ ጊዜ ኃይልን ትቀበላለህ። ኃይልን ስትቀበልስ ከኢየሩሳሌም ትጀምራለህ፣ ከአዲስ አበባ ትጀምራለህ ልበል። ወደ ማን ነው?
ወደ ሰሜን እንውጣና ወደ ማርቆስ ትወጣለህ እንበል፣ ወደ ጎንደር ትወጣለህ እንበል፣ እስከ ዓለም ዳርቻ ትሄዳለህ እንበል። እንደዚያ ነው የሚሄደው እና መንፈሳዊ እንቅስቃሴ ይሄዳል እንጂ አይቀመጥም፣ አያረጋጋም። ይሄ ነው revival የሚባለው። ዝም ብሎ ነገር አይደለም። መንፈስ ቅዱስ ይነካሃል። ባለ እምነት ላይ፣ በውስጥ ባለው የእግዚአብሔር ቃል ላይ በመንፈስ ቅዱስ ደግሞ ትነካለህ። ስትነካ መነሳሳት ይመጣል ማለት ነው። ይሄ ነው revival። እንደገና revival ስትል በሐዋርያ ሥራ ምዕራፍ 2 ላይ ደግሞ revival ኡ ይነሳል ከተባለ በሐዋርያ ሥራ ምዕራፍ 2 ላይ ወረደ በጴንጤቆስጤ ቀን። ጴንጤቆስጤ ማለት የመንፈስ ቅዱስ ቀን ማለት ነው። በስብሰባ ላይ በብዙ ጎሳዎች ላይ መንፈስ ቅዱስ ወረደ። ከዚያ በኋላ ወጥተው ህብረት ጀመሩ፣ መጸለይ ጀመሩ፣ ፈውስ ጀመሩ። ቀጠለ። ከሐዋርያ ሥራ ምዕራፍ 1 እስከ 6 ልታነብ ትችላለህ። ያ ነገር ቀጥታ የ revival ኡ ምልክት ነው።
መልካም፣ እንግዲህ ቄስ በሊና፣ ምናልባት ያላነሳነው ሀሳብ ካለ፣ በመጨረሻ ማስተላለፍ የሚፈልጉት ሀሳብ ካለ በአክብሮት እድሉ ልስጦት።
እኔ አሁን የሚመለከተው ኢትዮጵያ በጥያቄ ውስጥ እንዳለች ነው። የትኛው ቦታ ነው? ትግራይ ብቻ ነው ብትል ግን ኦሮሞም እንደዚህ ነው፣ አማራም ችግር ላይ ነው፣ ሁሉም ችግር ላይ ነው። ችግሩን የሚፈቱት እነሱ ራሳቸው ናቸው። ችግሩን ከፈቱ በኋላ ሰላም ይመጣል። ችግር ፍቱና ሰላም አምጡ በላቸው። ሁለተኛ፣ መረጋጋትና መወያየት ሰላምን ያመጣል። ሶስተኛ፣ ሰላም ከመጣ ደግሞ የስራ ጊዜ ይዘጋጃል። ይሄ ግርግርና ፈተና ሁሉ የስራ የጊዜ ሁኔታ ነው። ጊዜው ያልፋል። ጊዜው ሲያልፍ ደግሞ፣ አሮጌው ጊዜ ሲያልፍ አዲስ ጊዜ ይመጣል። አዲስ ዘመን ይመጣል። አዲስ ዓላማ ይመጣል። አዲስ ስራ ይመጣል። አዲስ አእምሮ ይመጣል። ልጆቻችን ጦርነትን ከመማር ትምህርትን ይማራሉ። ትምህርትም ከተጨበጠ ነገር ጋር፣ እውቀትም ከተጨበጠ ነገር ጋር ሲያመጡ ህዝብን ያነቃቃሉ፣ እነርሱም ይነቃቃሉ። መሪዎቻችንም መነቃቃት ይጀምራሉ። መነቃቀፍ ሳይሆን፣ መገዳደል ሳይሆን፣ መጠፋፋት ሳይሆን ልማትን የሚመኝ አእምሮ ይኖራቸዋል። ስለዚህ ከሰሜንም ልማት እንዲመጣ፣ ከመሃልም ልማት እንዲመጣ፣ ከምስራቅም ከምዕራብም ከደቡብም ልማት እንዲመጣ እመክራለሁ። ስለ ልማት፣ ስለ እድገት፣ ስለ ህዝቡ ሰላም እንድናስብ። የሚሞት ሰው ምንም ይዞልን አይመጣም፣ አፈር ይሆናል እንጂ። ጤነኛ ሰው ግን ይመለሳል። እነዚህ ጤነኞች ነገረኞችም እንዲመለሱ፣ ነገር ቆስቋሾችም እንዲያቆሙ፣ እነዚህ ሁልጊዜ በቴሌቪዥን በተለያዩ ነገሮች ነገር የሚያሟሙቁም እንዲያቆሙ፣ ፖለቲሻኖች ደግሞ መረጋጋት እንዲጀምሩ፣ እንደ አውሮፓ እንደ አሜሪካ ማደግ እንድንጀምር፣ አፍሪካ በባርነት ውስጥ እየቆየ እየተደባደበ እየተገዳደለ መኖር እንዳይቀጥል ለአፍሪካም ጭምር እናገራለሁ።